በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ጻድቅ ግን በእምነት ይኖራል የሚል ነው። ትንቢተ ዕንባቆም ምዕራፍ 2 ቁጥር 4። ክፍሉን በጸሎት መንፈስ ሆነን እናነባለን። በመጠበቂያዬ ላይ እቆማለሁ፣ በአምባ ላይም እወጣለሁ። የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከ ተወሰነ ጊዜ ነው፣ ወደ ፍጻሜው ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም። ጻድቅ ግን በእምነቱ በሕይወት ይኖራል። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ኃይልህ የማይመከተው፣ ብርታትህ የማይገመገመው፣ ችሎታህ በአስተዋዮች እንዲህ ነው ተብሎ የማይገለጠው፣ በራስህ ብርሃን የምትኖር ለጨለመባቸውም የምታፈካ እግዚአብሔር በሰማይና በምድር ክብር ምስጋና ለአንተ ይሁን። ሰውን ያከበርከው፣ በመልክህ በአምሳልህ የፈጠርከው፣ በመስቀልህም ያዳንከው፣ በመንፈስህም የቀደስከው፣ በቃልህም ያጽናናኸው፣ ኑር ብለህ ፈቃድ የሰጠኸው አምላካችን ሆይ ስልጣን ያንተ ስለሆነ ይኸው ነጋ። ስልጣን ያንተ ስለሆነ ይኸው በሕይወት አለን። ስልጣን ያንተ ስለሆነ ይኸው ለመናገር ለመስማት በቅተናል። በሰማይና በምድር ቻይነትህ የተመሰገነ ይሁን። የሁሉ አምላክ እግዚአብሔር ሆይ ያንተ የሆነው መልካም ነው፣ ያንተ ከሆነውም አልጎደለብንም። ያንተ የሆነውንም ማንም ሊሰጠን አይቻለውም። ያንተ የሆነውም ሙሉ ነው። እግዚአብሔር ሆይ ከምናስፈልግህ ይልቅ ታስፈልገናለህ። ከምናገለግልህ ይልቅ እጅህ ይራዳናል። ስምህ ሞገስ ሆኖ በጠላት መንደር ውስጥ በግርማ ያሳልፈናል። ጌታችን ሆይ ከእኛ ጋር እንድትሆን እንጸልያለን። የተወደድክ አምላክ እግዚአብሔር ሆይ እንደ ቸርነትህ ጥያቄያችንን እንድትመልስ፣ እንቆቅልሻችንን እንድትፈታ፣ ባመነታንበት ነገር ሁሉ፣ በወጀቡ በማዕበሉ በተጠራጠርነው ነገር ሁሉ አለት በሆነው ቃልህ እንድታቆመን እንድታጸናን አቤቱ እንጸልያለን። የተወደድክ አምላክ እግዚአብሔር ሆይ ስለ ቸርነትህ ሕዝብህን ወዳጆችህን ሁሉ ደግሞ አንተን በማመን አንተን በመውደድ እስከ መጨረሻው ሕቅታ ድረስ ለአንተ በመታመን እንድታጸና ደጅ እንጠናሃለን። እንደ ቸርነትህ አምላካችን ሆይ ሐዘናችንን በማጽናናት፣ ስብራታችንን በጠገን፣ ውድቀታችንን በትንሣኤ፣ ጭንቀታችንን በሰላም እንድትለውጠው፣ ጨለማውንም ብርሃን እንድታደርገው፣ በጨለማው ላይ ብርሃን ይሁን ብሎ ማወጅ ወትሮም ልማድህ ነውና ጨለማ በሆነው ነገር ላይ ዛሬም ብርሃን ይሁን እንድትል እንማጸናለን። የታመመው እንዲድን፣ ያጣው እንዲያገኝ፣ የሄደው እንዲመለስ፣ የካደው እንደገና ወደ አሚነ ሥላሴ እንዲመለስ እንጸልያለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ጻድቅ ግን በእምነት ይኖራል የሚል ነው።
የሰው ልጆች በስጋ አቅማቸው፣ በአእምሮ ብስለታቸው፣ ሌሎችንም ባበረቱበት የብርታት አዋጃቸው መቆምና መኖር የሚሳናቸው ጊዜ ብዙ ነው። የሰው ልጆች ሁል ጊዜ ሙሉ በሆነ ልብ ሊጓዙ አይችሉም። አንዳንድ ጊዜ ያመነታሉ። የሰው ልጆች የማያውቋትን ሕይወት፣ ምንነቷ ያልታወቀውን ዛሬን፣ የሚያጠራጥረውን ነገን እንደተጋፈጡ ይሰማቸዋል። እንዴት ነው የምኖረው? እንዴትስ ነው የሚኖረው? ብለው ለራሳቸውም ለልጆቻቸውም ለቤተሰባቸውም ለሕዝባቸውም ይጠይቃሉ። አንዳንድ ጊዜ እነርሱ ብቻ ተናጋሪ ስለሆኑ እግዚአብሔር ሲናገር መስማት ይሳናቸዋል። የገዛ ድምፃቸውን እንደ ገደል ማሚቱ መልሰው እየሰሙ የሚጨነቁ ብዙዎች ናቸው። ይሄ ዘመን ብዙ ሰዎች በጥያቄ ውስጥ የሚመላለሱበት ዘመን ነው። ይሄ ዘመን ሰዎች እኔ ማን ነኝ ብለው ራሳቸውን የሚጠይቁበት፣ ሰዎች ማናቸው ብለው ስለ ሰዎች የሚጠይቁበት፣ ሀገር ምንድን ነው ብለው ስለ ሀገር ፍቺ የሚፈልጉበት ዘመን ነው። አዎ ሰዎች በስጋ መኖር ደክሟቸዋል። በፍልስፍና መኖር ደክሟቸዋል። አይዞህ የሚለውም ቃል ቢያረፍድ እንጂ አያውላቸውም። ሰዎች እየደነዘዙ መኖርም በሱስ ውስጥ ተደብቆ ማለፍም ደክሟቸዋል። ታዲያ የሚያኖረን ምንድን ነው? ጻድቅ ግን በእምነት ይኖራል። አዎ እግዚአብሔር መኖርን ሰጥቶ መኖሪያ ኃይሉን አይነሳም። ዕለት ዕለት ከእግዚአብሔር ኃይልን ካልተሞላን ስጋችን ሊጸና፣ መንፈሳችን ሊበረታ፣ መንፈሳችን ሊለመልም አይቻለውም። የሰው ልጅ ትልቅ ውድቀት የሚጀምረው ከእግዚአብሔር ጥገኝነት ወጥቶ በራሴ እቆማለሁ ብሎ ማለም ሲጀምር ነው። እኛ የእግዚአብሔር ዘላለማዊ ጥገኞች ነን። አዎ ለእግዚአብሔር እናስፈልገዋለን። ነገር ግን ለእግዚአብሔር ከምናስፈልገው በላይ እግዚአብሔር ለእኛ ያስፈልገናል። የሰው ልጆች በዘመናት ሁሉ በደረሰባቸው አሰቃቂ ነገር ሊነገርና ሊተረጎም በማይቻል መከራ ውስጥ እያለፉ እግዚአብሔርን ሞግተዋል። ዓይንን የፈጠረ እግዚአብሔር ይህንን አይቶ እንዴት አስቻለው? ጆሮን የፈጠረ እግዚአብሔር ይህንን ሰምቶ ምነው ዘገየ ይላሉ። እግዚአብሔርም እንደሌለ ዝም ይላል። እግዚአብሔርም እንደማይሰጥ ይዘገያል። እግዚአብሔርም ግድ እንደሌለው ግፈኞች ሲንጎማለሉ ለጊዜው ይዘገያል። ታዲያ በዚህ ሁሉ ውስጥ ከእግዚአብሔር ጋር ለመኖር፣ ከቀልባችን ጋር ለመኖር፣ ከሰላማችን ጋር ለመኖር ሞተሩ ምንድነው ካልን እምነት ነው። እምነት የሚታየውን ሳይሆን የማይታየውን ማየት ነው። እምነት ያሁኑን ሳይሆን የሚመጣውን መጠበቅ ነው። አዎ ያሁኑ ያዝላል። አዎ ያሁኑ ለወሬም አይመችም። አዎ ያሁኑ ከአቅማችን በላይ ነው። አዎ ያሁኑ ብንንጠራራ የተራራውን ጫፍ አንደርስበትም። አዎ ያሁኑ ምንም ብንለፋ የማይሞላ ሸለቆ ነው። በዚህ ሁሉ ውስጥ እግዚአብሔር ለኛ መልስ አይሰጠንም። ራሱ እግዚአብሔር መልስ ይሆነናል። ብዙዎቻችን እግዚአብሔር መልስ እንዲሰጠን እየጠበቅን ነው።
አንዳንዶቻችን በጸሎት እንጠብቃለን፣ ሌሎቻችን በፍልስፍና እግዚአብሔርን እንሞግተዋለን። እግዚአብሔርን ያገኘን ያህል ተሰምቶን አገልጋዮቹን ለማፋጠጥ ወረቀታችንን መገላለጥ እንጀምራለን። እግዚአብሔር ግን መልስ አይሰጠንም። ራሱ እግዚአብሔር በሕልውናው መልስ ነው። በደርግ ዘመን ረሃብ ተነሳ። ለዘለቄታ መፍትሄ ብለው ያሰቡት ነዋሪውን አፈናቅሎ በሌላ አካባቢ ላይ ማስፈር ነበረ። ነዋሪው ግን ረሃብ ያልፋል፣ ለሚያልፍ ቀን የተወለድንበትን፣ የወለድንበትን፣ ያደግንበትን፣ የኖርንበትን ቀዬ ማህበራዊ ኑሯችንን ማጣት የለብንም ብሎ አዘነ። ነገር ግን ሐዘኑ መልስ አላገኘም። ያ ሕዝብ በሰፈራ ስም ተፈናቀለ። ባል ከሚስት ተለያየ። አብሮ የኖረበት ማህበራዊነቱ ፈረሰ። አላማጁ ለማጅ ሆነ። የኖረው መኖሩ ተሰረዘበት፣ ትዝታው ጠፋበት። በዛ ዘመን የነበረው ያ ሐዘነተኛ ሕዝብ እንዲህ ብሎ እግዚአብሔርን ወቀሰ። አሻቅቤ ባየው ሰማዩ ቀለለኝ፣ አንተንም ሰፈራ ወሰዱህ መሰለኝ ብሎ እግዚአብሔርን ሞገተ። ምነው ዝም አልክ ነው። ገሎ የማዳን ግጥም ነው። ምነው ጌታ ሆይ ለምን እንዲህ ሆነ እያለ ያ ሕዝብ ስላጣው የማይዳሰስ ሀብቱ አለቀሰ። ሁላችንም በዘመናችን በኑሯችን ውስጥ እግዚአብሔርን የምንሞግትበት ጊዜ ብዙ ነው። እርሱ ግን ሕፃን ልጅ አባቱን እንደሚጠይቀው አባትም የልጁን ጥያቄ ምንም እንኳን ሚዛን የማይደፋ ውሃ የማይቋጥር ቢሆንም እንደ ትልቅ ምርምር እንደ ትልቅ የእውቀት ቃል እንደሚያደምጠው እግዚአብሔር ያዳምጠናል። አዎ እግዚአብሔር ጥያቄያችንን የሚፈራ አምላክ አይደለም። ጥያቄያችንን የሚጠላ አምላክ አይደለም። እኛ እግዚአብሔር እያየ ለምን ዝም አለ፣ እየሰማ ለምን ዘገየ እንላለን። እግዚአብሔር ግን የሚሰራው በእኛ አነሳሽነት አይደለም። እግዚአብሔር የሚሰራው ከእኛ ምክር እየተቀበለ አይደለም። በዘመናት ሁሉ የሰው ልጆች በደረሰባቸው ነገር እግዚአብሔርን ሞግተዋል። ራስ አዳል የጎጃሙን ንጉሥ ሁላችን እናውቃለን። ኋላ ተክለ ሃይማኖት የተባሉ ልጆቻቸው በጣም ገጣሚዎች ነበሩ። ታዲያ በድንገት ታመሙ፣ በልጃቸው ተመረዙ ተብሎ የበህር ልጃቸው በለው አዳል እስር ቤት ተጣለ። ይህ ሰው በጣም ልቡ ተነካ፣ አዘነ። በሐሰት ስወነጀል ምነው ጌታዬ ዝም አልክ? እንዴት በአባቴ ላይ ክፉ እውላለሁ? ይሄ ቀን እንዴት እንዲህ ብሎ ሰየመኝ፣ ስም አወጣልኝ ብሎ አለቀሰ። ሁላችንም የምናውቀውም ግጥም ገጠመ። የለህም እንዳልል ይመሻል ይነጋል፣ አለህም እንዳልል እንዲህ ይደረጋል፣ ልጅ እንዴት በአባቱ መድኃኒት ይምሳል ብሎ አለቀሰ ይባላል። አዎ እግዚአብሔርን የህልውና መገለጫ የሆነውን መምሸትና መንጋቱን ባየው ጊዜ እንዳለ በልቤ አምናለሁ። የሚደረገውን ሳይ ደግሞ ዓለሙን ለእኛ ትተህ የሄድክ ይመስላል። ምነው ጌታ ሆይ ድረስልኝ እያለ በለው አዳል እግዚአብሔርን በለቅሶ ተማጸነ። አዎ በዘመናት ሁሉ የሰው ልጆች በደረሰባቸው ነገር እግዚአብሔርን ሞግተዋል። እግዚአብሔርም ለሙግታቸው መልስ ሰጥቷል። ጥያቄያችን ከአንጀት ይሁን እንጂ እግዚአብሔር መልስ አለው። አዎ ለጊዜው እውነት ይዳፈን ይሆናል፣ እውነት ግን ለዘላለም ይጠራል።
ለጊዜው ሐሰት አደባባዩን ሞልቶት ሊሆን ይችላል። ለዘላለም ላይነሳ ይወድቃል። እውነት ብትወድቅ ትነሳለች። ሐሰት የወደቀች ቀን ግን ትንሣኤ የላትም። እውነት አትወድቅም አልተባለም፣ ነገር ግን አትጠፋም፣ ትንሣኤ አላት። አማኝ አይሞትም አልተባለም፣ ይሞታል፣ ነገር ግን ይነሳል። የራስ አዳል ሁለተኛ ልጃቸው ራስ ኃይሉ ይባላሉ። የጎጃምን ሕዝብ ዘርፈሃል፣ ሕዝቡን ባስተዳደር በድልሃል ብለው በዚያን ጊዜ ራስ ተፈሪ ይዘው አሰሯቸው፣ ግዛታቸውንም ቀሟቸው። በዚህ ጊዜ ራስ ኃይሉ ሐዘናቸውን ለእግዚአብሔር ገለጡ። ሐዘናቸውን በወቅቱ ለነበረው ፈራጅ ለሚሉት ገለጡ። ሰው በድዬ ነበር እኔም እንደዋዛ፣ ቁናው ቁናዬ ነው ትንሽ ዙሩ በዛ ብለው ገጠሙ። የመጀመሪያ ሐሳባቸው አዎ በድያለሁ፣ አጥፍቻለሁ፣ ሕዝቡን አስጨንቄያለሁ፣ ሀብትን ገንዘብን አላግባብ ሰብስቤያለሁ ነው። ነገር ግን ቁናው ቁናዬ ቢሆንም በዝቶብኛል፣ ፍርዱ ከልክ አልፎብኛል ማለታቸው ነው። እንዲህ ብለው ለእግዚአብሔር ልመናቸውን አቀረቡ፣ ብሶታቸውን ገለጡ። ጣሊያን ለሁለተኛ ጊዜ ወደ ኢትዮጵያ መጣ። 40 ዓመት ተዘጋጅቶ መጣ። ከ40 ዓመት በፊት በአድዋ ጦርነት አጋሰስ ለአጋሰስ ተዋጋ፣ ተሸነፈ። ከ40 ዓመት በኋላ ጣሊያን አውሮፕላን ሰርቶ ሲመጣ እኛ አሁንም በአጋሰስ ነበር የምንዋጋው። በዓለም ላይ የተከለከለ በቃል ኪዳን ሀገሮች ላይ ሊደረግ የማይገባውን የመርዝ ጋዝ በሕዝቡ ላይ አርከፈከፈው። በዚህ ጊዜ ኢትዮጵያውያን አዘኑ፣ አለቀሱ። የሰው ልጆች አካል እየተበጣጠሰ ያ የመርዝ ቅሪት ያ የመርዝ ነጠብጣብ የነካው ሁሉ ገደል እየገባ ውሃ እየገባ አለቀ። በዚህ ጊዜ ኢትዮጵያውያን እንዲህ ብለው ወደ እግዚአብሔር አቤት አሉ። በ40 ዘመናቸው ክንፍ አውጥተው መጡ። ፈጣሪ ተጠንቀቅ፣ ወደ አንተም እንዳይመጡ አሉ። እነኚህ ኢትዮጵያውያን አንተን የፈጠርከውን ሰው የፈጠርከውን ዓለም ተዳፍረዋል፣ ፍረድ ማለታቸው ነው። ዕንባቆም ልክ እንደነዚህ የሕይወት ሙግት ውስጥ እንደገቡ ሰዎች የሚሟገት ነበረ። ነገር ግን የእረፍት መልሱ ምንድነው ካልን ጻድቅ በእምነት ይኖራል የሚል ነው። ዕንባቆም ከእግዚአብሔር ጋር የተሟገተ ነው። ስለ ግል ጉዳዩ አይደለም፣ ስለ ሀገሩ ውድቀት፣ ስለ ሕዝቡ መጥፋት ያለቀሰ ነው። እግዚአብሔርን የሞገተ ነው። ከሕዝብ ጋር አልተሟገተም። እግዚአብሔር ሆይ ይህ ሁሉ ነገር እንዴት አስቻለህ? እኔስ ምን ብረገም ነው ይህንን ክፉ የማየው? ምንም ጆሮዬ ባይሞላ ይህንን ግፍ ይህንን መከራ የምሰማው እስከ መቼ ነው? ውረድ ፍረድ እያለ ወደ እግዚአብሔር አቤት ያለ ነብይ ነው። ዕንባቆም የስሙ ትርጓሜ አቅፎ መያዝ የሚል ነው። ጠላት ሲያሳድደው በመጨረሻ መላ ሲያጣ ግንድ የሚያቅፍ ሰው አለ። በሀገራችን ባህል ግንድ እንኳ የተማጸነ አይነካም። በእኛ ዘመን ግን ቤተ ክርስቲያን የተማጸኑ ተነክተዋል። ወንዙ ሲወስደው ግንዱን ያቀፈ ሰው ከደራሽ ውሃ ከገዳዩ ያመልጣል። ዕንባቆም ማለት አቅፎ መያዝ ማለት ነው። ዕንባቆም አቅፎ የያዘው በእምነት ሙጥኝ ያለው የሰራዊት አምላክ እግዚአብሔርን ነው። ያ ዘመን ነፋስ ነበር ጠርጎ የሚወስድ። ያ ዘመን ጎርፍ ነበረ ደብዛን የሚያጠፋ። ያ ዘመን ደራሽ ነበረ የ50 ዓመቱን በሰከንድ የሚደመስስ።
ዕንባቆም የስሙን ትርጓሜ የኖረ ነቢይ ነው። እግዚአብሔርን እስከ መጨረሻ በእምነት አቅፎ የያዘ ነው። ዛሬም በዚህ ጎርፍ ዘመን፣ ዛሬም በዚህ ደራሽ ዘመን፣ ዛሬም በዚህ የወሬ ነፋስ ባለበት ዘመን የሚያድነን እግዚአብሔርን አቅፎ መያዝ ነው። ዕንባቆም ማለት ይላሉ ምስጢራዊ ትርጓሜ የሚሰጡ ሰዎች እንባ ይቁም ማለት ነው ይላሉ። ዕንባቆም እንባ ይቁም። ብዙ እንባዎች ይፈሳሉ፣ ብዙ ደም ይፈሳል። የሚፈሰውን እንባ በርኅራኄ የሚገድብ፣ የሚፈሰውን ደም በፍትህ የሚገድብ ያስፈልጋል። ዕንባቆም እንባ ይቁም ያለ ነው። ዕንባቆም የነበረው በባቢሎን ምርኮ መዳረሻ ላይ ነው። ስለዚህ ኢየሩሳሌም የይሁዳው ግዛት ታላቅ መከራ ከፊት ለፊቱ እየመጣ ነበረ። የሚገርመው የጠላት ማጥቃት ገረማቸው እንጂ በጠላት ማጥቃት ልክ እርስ በርሳቸው ሲጠቃቁ አይገርማቸውም ነበረ። ጠላት የገደለውን ሬሳ ይቆጥራሉ፣ እርስ በርስ የሚጋደሉትን ግን አይቆጥሩም። የጠላት ኃጢአት የነሱም መብት ይመስላቸው ነበረ። ስለዚህ እግዚአብሔር ታላቅ ፍርድን እያመጣ ነበረ። ዕንባቆም በቤተ መቅደስ ከሚቆሙ ዘማሪያን አንዱ ነው። ሌዋዊ ነው። ለእግዚአብሔር የሚዘምር ነው። በዝማሬው ንስሐን፣ ብሶትን፣ የልብ ስብራትን ያንጸባረቀ ነው። ዕንባቆም በአገልግሎቱ ግን ከእግዚአብሔር ጋር ክርክር ውስጥ ገባ። ለምን ይሄ ሆነብኝ ሳይሆን ለምን ይህ ሆነብን ብሎ አነባ። የእግዚአብሔር ሰዎች ለግላቸው የሚያለቅሱ አይደሉም። የእግዚአብሔር ሰዎች የሕዝብን መከራ የሌላውን ስቃይ የኔ ብለው የሚዋሱ ናቸው። በሌሎች መስቀል የሚጎብጡ ናቸው። በሌሎች ቁስል የሚያነቡ ናቸው። እኔን ካልነካኝ ምን አገባኝ የሚል ክርስቲያንም ሰውም አይደለም። በዕንባቆም ጊዜ የነበረው ግፍ በትንቢተ ዕንባቆም በምዕራፍ 1 ቁጥር 2 እስከ 4 ተገልጧል። ዕንባቆም ሸክም ተጭኖታል። ሸክም የተጫነው ሰው፣ የተሸከመ ሰው ተቀመጥ ብትሉት መቀመጥ አይችልም። ተኛ ብትሉት መተኛት አይችልም። ዕንባቆም ሸክም የተጫነው ነበረ። አቁሞ የሚያሳድር ዘመን ነበረ። አቁሞ የሚያስውል ዘመን ነበረ። ቆሞ የሚውለውን ተቀመጥ፣ ቆሞ የሚያድረውን ተኛ የሚለው አልነበረም። ያ ዘመን በሰበር ዜና ሰው ሁሉ የሚሰባበርበት ዘመን ነበረ። ዕንባቆም በሸክም ጎብጧል። እየበላ ይርበዋል። ዕንባቆም የማይታይ ሕመም አጥንቱን ሰባብሮታል። የመቆም አቅሙን ነስቶታል። ዕንባቆም ጸሎቱ መልስ ያጣ መስሎታል። እግዚአብሔር ጸሎትን የሚመልሰው በፈቃዱ አንድ፣ ሁለተኛ በራሱ ጊዜ ነው። ዕንባቆም ጸለየ፣ በራሱ ጊዜ መልስ ስለፈለገ ተስፋ መቁረጥ ጀመረ። የምንጸልየው ምንድን ነው? ዛሬም እንደምንለው ነው። 365 ቀን ስመ እግዚአብሔር መጥራታችን ምንድን ነው እንላለን። ነገር ግን ጸሎት የገደበልንን ነገር የሚያውቀው የጸሎት አምላክ እግዚአብሔር ብቻ ነው። ዕንባቆም ግፍ አይቶ መቋቋም አልቻለም። ብዙ ግፍ ያያል። ጉልበታሙ ደካማውን ያጠቃዋል። ባለጠጋው የድሃውን ንብረት ይወርሳል። ብዙ ኃያላን የደካሞችን ሬሳ ረብርበው ተኝተዋል።
የደካሞችን ሬሳ ረብርበው ነግሰዋል፣ ተቀምጠዋል። ዕንባቆም ማየት የማይፈልገውን በደል አየ። ዕንባቆም ይህንን አታሳየኝ ብሎ ይለምናል። ነገር ግን ከቤቱ ሲወጣ የሚያየው ደካማውን እንዲጠብቅ የተሰየመው ደካማውን ሲያጠቃና ሲቀጠቅጥ ያያል። ያ ዘመን ለምስኪኖች ስፍራ አልነበረውም። ያ ዘመን የድሆችን ጩኸት የሚሰማ አልነበረም። ያ ዘመን ፍርድ በገንዘብ የሚሸመትበት ሸቀጥ ነበረ። ዕንባቆም እግዚአብሔር ይህንን ሁሉ ማየት እንዴት አስቻለው አለ። እኔ እንኳ አልቻልኩም፣ ካንተ ተምሬ ውስጤ በቅንዓት ይቀጣጠላል። እኔ እንኳ አቅቶኛል፣ እንዴት አስቻለህ እያለ እግዚአብሔርን ይሞግታል። ዕንባቆም አሁንም ልቡን የነካው ነገር ሕግ ላልቷል የሚል ነው። አዎ ወንጀለኛው ለይስሙላ በበር ይገባል፣ በጓሮ ያስወጡታል። ፍርድ ቤቱ ስራ አቁሞ የፍርዱ ስርዓት ያለው መጠጥ ቤት ነበረ። ምሽት መጠጥ ላይ የፍርዱ ሂደት ያበቃል። ፍርድ እንደ ሸቀጥ፣ ፍርድ እንደ አስቤዛ በገንዘብ የተገዛበት ዘመን ነበረ። ያ ዘመን ሁከት የነገሰበት ዘመን ነው። በየስፍራው ለሚወጣው ለሚገባው ሰላም አልነበረው። ጠብ በዝቶ ነበረ። የሚካሰስ በዝቶ ነበረ። ከቆመው ጨርሰው ከሞተው ጋር የሚጣሉ ተነስተው ነበረ። ያ ዘመን ክርክር የነገሰበት፣ ፍርድ ቤቶች ፋይል በዝቶባቸው ማስተናገድ ያቃታቸው ዘመን ነበረ። ለሁሉም ነገር መፍትሄው መካሰስ ነው ተብሎ የታመነበት ዘመን ነበረ። እንደዛም ሆኖ ሰላም አላመጣም። እንደዛም ሆኖ አገር አልተረጋጋም። የዕንባቆም ዘመን ፍርድ የጠፋበት ዘመን ነው። ፍርድ የለም። ንጹሑ ይሰቃያል፣ ወንጀለኛው ይንጎማለላል። ፍርድ በሌለበት ዘመን ነፍስ ቀንበር ይወድቅባታል። ክፉዎች ደጎችን ያጠቃሉ። ክፉዎች ደጎችን ያጠቃሉ። ሌቦች በንጹሐን ላይ ይስቃሉ። አትበሉ ወይም አታስበሉ፣ ለዚህ ነው እያከካችሁ የምትኖሩት እያሉ ይሳለቃሉ። ያ ዘመን ሌቦች የሚበለጽጉበት ዘመን ነበረ። ያ ዘመን መልፋት፣ ማወቅ፣ መንፈሳዊነት ዋጋ ያጣበት ዘመን ነበረ። የሰው ልጆች ሁሉ ግብ ገንዘብ መቁጠር ብቻ የሆነበት ዘመን ነው። የዕንባቆም ዘመን የእኛን ዘመን ነው የሚመስለው። እግዚአብሔር ግን ለምን ዝም አለ? ዕንባቆም ይህንን ነው የሚጠይቀው። እግዚአብሔር ዝም የሚለው መልስ ስለሌለው ወይም ግራ ስለተጋባ አይደለም። እየተቃረበ ያለ ጥፋት አለ። የባቢሎን ምርኮ 70 ዘመን ኢየሩሳሌምንና መቅደሱን የሚያፈርስ ሕዝቡን የሚበትን መከራ እየመጣ ነው። እግዚአብሔር ዝም አላለም። የፍርድ ቁናውን እየሰፋ ነው። እግዚአብሔር ዝም አላለም። የፍርድ እርቦውን እየሰፋ ነው። በእንዲህ ያለው ዘመን መፍትሄው ምንድን ነው? ዕንባቆም 2 ቁጥር 1 እስከ 4 ላይ ይህን ይተነትናል። የመጀመሪያው በጸሎት መጽናት ነው። በመጠበቂያዬ ላይ እቆማለሁ ይላል። ጸሎት እግዚአብሔርን የምንጠብቅበት ማማ ነው። ጸሎት ሀብታም የምንጠብቅበት፣ ምሁር የምንጠብቅበት፣ ፖለቲከኛ ርዕዮተ ዓለም አለኝ ባይን የምንጠብቅበት አይደለም። ጸሎት የሰራዊት አምላክ እግዚአብሔርን የምንጠብቅበት ማማ ነው። ጸልዩ እሰማለሁ ያለውን አምላክ የምንጠብቅበት ማማ ነው። በእንዲህ ያለው ዘመን ላይ በጸሎት መጽናት ይገባል። ሁሉን ሸኝተን፣ ንብረቱንም ሸኝተን፣ ወገንንም ሸኝተን የቀረንን እምነት ላለመክሰር በጸሎት መጽናት ይገባናል። ክፉ ዘመን ሁሉን ይውሰደው፣ ቅንነታችሁንና እምነታችሁን እንዳይወስደው ተጠንቀቁ። በእግዚአብሔር ላይ ያላችሁን እምነት እንዳይወስድባችሁ ተጠንቀቁ። የሌባ ክፉ እምነት የሚሰርቅ ነው። የሌባ ክፉ ቅንነትን የሚሰርቅ ነው። ሁለተኛ፣ በተስፋ ቃል መረጋጋት። በአምባ ላይ እወጣለሁ ይላል። አምባው ምንድን ነው? መሰማሪያው ምንድን ነው? አምባው የእግዚአብሔር የተስፋ ቃላት ነው። እግዚአብሔር የሰውን ልጅ ያስገዛው በምንድን ነው ካልን በተስፋ ቃል ነው። የሰው ልጅ የሚራመደው በእግሩ አይደለም፣ በተስፋው ነው። ስለዚህም የተስፋ ቃሉን ማሰብ ይገባናል። እግዚአብሔር ብዙ የተስፋ ቃል ሰጥቶናል። በማዕበል ውስጥ በወጀብ ውስጥ መንገድ አለኝ ብሎ እግዚአብሔር ነግሮናል። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም የሚል የተስፋ ቃል ሰጥቶናል። አልለቅህም ከቶም አልተውህም የሚል የተስፋ ቃል ሰጥቶናል። ሶስተኛ፣ ከመናገር በፊት ማሰብ። በእንዲህ አይነት ዘመን ላይ የሚረዳው የተግባር ሰው መሆን ነው። እነገሌ ይህንን ለምን አደረጉ ሳይሆን እኔ ማድረግ የሚገባኝ ምንድን ነው? የአንድን ሰው እንባ ማበስ፣ የአንድን ሰው መስቀል መጋራት፣ የአንድን ሰው ረሃብ መዋጋት ይገባናል። ለአንድ ሰው የረሃቡ መድኃኒት መሆን ይገባናል። አንድ ጉርሻ ስናጎርሰው የረሃቡ መድኃኒት ሆን ነው። ሊገለው የመጣውን ረሃብ ገደል ነው። በእንዲህ አይነት ዘመን ላይ የተግባር ሰው መሆን ያስፈልጋል። መወቃቀስ ብቻውን ረሃብተኛውን አያድንም፣ የተገፋውን አይመልስም፣ የወደቀውን አያነሳም፣ የቀበረውን አያጽናናም። አራተኛ፣ በአንደበት አለመታሰር። አዎ የምንጓዘው ወደ ተናገርነው ነው፣ ወደ ፈረድነው ነው የምንጓዘው። በአንደበታችን እንዳንታሰር የድፍረት ቃላትን፣ የክህደት ቃላትን፣ መቆርቆር የሚመስሉ እግዚአብሔርን የሚያሳንሱ ቃላትን እንዳንጠቀም መጠንቀቅ ያስፈልጋል። አምስተኛ፣ ራእዩን መጻፍ። ራእዩን ጻፍ ይላል፣ በጽላትም ግለጠው ይላል። ተስፋን ማብሰር፣ ባሻገር የሚታየንን ነገር መግለጽ፣ በጽላትም ግለጠው ይላል። በክፉ ዘመን ላይ የጽሑፍ አገልግሎት እጅግ የሚያጽናና እጅግ የሚያበረታ ነው። በጽላትም ግለጠው ማለት በመጽሐፍ ላይ ጻፈው፣ በወረቀት ላይ በትነው ማለት ነው። ራእይን መጻፍ የነገን ብሩህነት፣ የነገን የእግዚአብሔር ዳሳሽነት መግለጥ አለብን። ስድስተኛ፣ ሁሉም በጊዜው ይሆናል። እግዚአብሔር አልዓዛርን ከ4 ቀን በኋላ ከሞት ቀስቅሶ እንጀራ በላው። ለእግዚአብሔር ሰርክ የለውም፣ ፀሐይ አይጠልቅበትም። እሱ በጊዜው ሁሉን ያደርጋል። ሁሉም ነገር የሚሆነው በጊዜው ነው። ያለ ጊዜው የሚሆን ነገር የለም። በሰኔ ላጨዳ ብትወጡ አይሆንም፣ የዘር ዘመን ነው። ከላይ ዶፍ ነው፣ ከስር ማጥ ነው። ውሃው የሞላበት ደራሹ የማያሻግርበት ነው። ቆመው የሚያሳልፉበት ዘመን ነው። በክረምት ፍርድ ቤት እንኳ ይዘጋል፣ ችሎት ይዘጋል፣ ፍርድ የማይገኝበት ነው። አዎ ሁሉም በጊዜው ይሆናል። ሰባተኛ፣ እያንዳንዱ ቀን ወደ ፍጻሜው መቅረባችንን ያበስራል። አንድ ቀን በኖርን ቁጥር ወደ ፍጻሜው እየተጠጋን ነው። እግዚአብሔር ወደ ነገረን ነገር እየተጠጋን ነው። ወደ ግፍ መደምደሚያ እየተጠጋን ነው። ስምንተኛ፣ እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። ሜዳ ላይ አቅፎን ገደል ላይ ጥሎን አይሄድም።
የነፋስ ሰረገላ አይታችሁ ከሆነ ገበያውን ሁሉ ያምሰዋል። ላስኪቱን፣ ዕቃውን፣ ሸክሙን ሁሉ ብድግ አድርጎ ከባዱን አቅልሎ ይዞት ይሄዳል። ገበያተኛው ሁሉ ሄደ ሄደ እያለ ይሯሯጣል። ንፋስ ላይ መድረስ አይችልም። ያ ነፋስ በማይታዘልበት ሜዳ ላይ አዝሎ ሸለቆ ላይ ሲደርስ ጥሎ ይሄዳል። እግዚአብሔር የነፋስ ሰረገላ አይደለም። እግዚአብሔር በሜዳውም በሸለቆውም የሚሸከመን አምላክ ነው። ልንሻገር ያቃተንን ቀን በትከሻው ላይ አሳፍሮ የሚያሻግር አምላክ ነው። ዘጠነኛ መታገስ ይገባል። አዎ ፍሬ ሁሉ የተዘጋጀው ለማን ነው? ለታጋሾች ነው። እግዚአብሔር በዘመናት ሁሉ ለትዕግስት ዋጋ ይከፍላል። ልብ አድርጉ። ሕመማችሁ እንዲፈወስ ብትጸልዩ ረሃብ ደግሞ ሊመጣ ይችላል። ረሃብ እንዲገሰጽ ብትለምኑ ሌላ ፈተና ደግሞ የወዳጅ ፈተና ይነሳል። ትዕግስትን ብትለምኑ ግን ለሁሉ ይሆናል። የሰው ልጅ የሚያስፈልገው ትልቅ የመንገድ ምርኩዙ ትዕግስት ነው። መታገስ ይገባል። ጸሎታችሁም ልበሰፊ ነገር አላፊ አድርገኝ የሚል መሆን አለበት። አስረኛ የዘገየ የሚመስለው በእኛ አቆጣጠር ነው። በእኛ አቆጣጠር ነው። እግዚአብሔር ሰከንድ የማያረፍድ አምላክ ነው። 11ኛ የሌቦች ፍርድ አለ። ለዕንባቆም የነገረው ይህንን ነው። ሌቦች ያለፉበት ስለሆነ ሊጨፍሩ፣ ሊበሉ፣ ሊጠጡ፣ ሊሰክሩ፣ ሊያመነዝሩ ይችላሉ። የዘፈን ቤት ሳይፈርስ አይቀርም ይባላል። በገጠሩ ሰርግ ያለ እንደሆነ የዘፈን ዳስ፣ የመጨፈሪያ ዳስ ይሰራል። ሰርጉ ካለቀ በኋላ ይነቃቀላል። የዘፈን ቤት ሳይፈርስ አይቀርም። የንብላ የንጠጣ ጎጆዎች ሳይፈርሱ አይቀሩም። የስካር፣ የዝሙት፣ የግፍ ቀጠናዎች ሳይፈርሱ አይቀሩም። ሌቦች ሁሉ በዘመናት ሲቀጡ አይተናል። ነገር ግን ዛሬም ለንጽህና አልተጋንም። የሰው ልጅ ከታሪክ የሚማረው ከታሪክ አለመማሩን ነው ይባላል። 12ኛ ደም አፍሳሾች ይፈረድባቸዋል። የባቢሎን ምርኮ፣ የባቢሎን ንጉሥ የእግዚአብሔር ጅራፍ ነው። እግዚአብሔር ናቡከደነጾርን የግፈኞች መግረፊያ አድርጎ እንደሚልከው ለዕንባቆም ነገረው። እግዚአብሔር ዝም አላለም። ፍርድ እያደላደለ ነበረ። ጻድቅ ግን በእምነት ይኖራል። ጻድቅ በግፍ ዘመን፣ ፍርድ በሌለበት ዘመን፣ ውሸት በነገሰበት ዘመን፣ ሌብነትና ግድያ እንደ ጽድቅ በሚከወንበት ዘመን ያለ እውነተኛ ሰው አንደበቱን ከሐሰት እጁን ከቅጥፈት የሰወረ ጻድቅ ግን በእምነት ይኖራል። ኃጥእ የሚኖረው በስሌት ነው። ኃጥእ የሚኖረው እንደ አውሬ እየገደለ በመብላት ነው። ጻድቅ ግን በእምነት ይኖራል። ሁላችንም እንዴት ነው የምንኖረው? ግራ ገብቶኛል እንላለን። እንዴት ነው የምኖረው? ገቢና ወጪ አይመጣጠንም እንላለን። እንዴት ነው የምኖረው? ያልተረጋጉ ነገሮች በዙሪያ ያሉ እንላለን። እንዴት ነው የምኖረው ብለን የምንማጸንበትን ምድር ለመሸሽ እንጨነቃለን፣ እንዋትታለን። ጻድቅ ግን በእምነት ይኖራል። በባህርም በየብስም የምንኖረው በእምነት ነው። ጻድቅ ግን በእምነት ይኖራል። ይሄ ቃል በሐዲስ ኪዳን 3 ጊዜ ያህል ሐዋርያው ጳውሎስ ጠቅሶታል። በሮሜ 1 ቁጥር 17፣ በገላትያ 3:11፣ በዕብራውያን 10:38 ላይ 3 ጊዜ ያህል በሐዲስ ኪዳን የተጠቀሰ ገናና ጥቅስ ነው። እንዴት እንኑር? መኖርን የሚገዳደሩ ብዙ ነገሮች አሉ። እንዴት እንኑር? መልሱ አንደኛ በእምነት፣ ሁለተኛ በጽድቅ በእምነት እንኑር። እግዚአብሔር የማይኖር ኑሮ አልሰጠንም። ይህ ሁሉ እንደሚሆን እግዚአብሔር ያውቃል። ዛሬያችንና ነጋችን በእግዚአብሔር መዳፍ ላይ ነው ያለው። በእምነት እንኑር። አዎ የሚታየውን ሳይሆን የማይታየውን እግዚአብሔር በማየት እንኑር። ይሄ ብቻ አይደለም፣ በጽድቅ እንኑር። አንደበታችን ትርፍ እንዳይናገር እንከልክለው። ልባችን ጠማማ ነገር እንዳያስብ እንገስጸው። እጆቻችን ግፍ እንዳይሰሩ፣ ደም እንዳያፈሱ፣ ሕንጻ ሥላሴ እንዳያፈርሱ እንገስጻቸው፣ እንቆጥባቸው፣ እንግታቸው። ጻድቅ ግን በእምነት ይኖራል። ልብ አድርጉ፣ ሶስት ነገር እናገኛለን። አንደኛ ጽድቅ፣ ሁለተኛ እምነት፣ ሶስተኛ ኑሮ። ሃይማኖት የምንለው ይህንን ነው። ማመን፣ ጽድቅ መስራት፣ የምናምነውን መኖር። አዎ እንደ ራስ አዳል ልጅ በዚህም ዘመን ያሉ እግዚአብሔርን ጠይቀዋል፣ እግዚአብሔርን ለምነዋል። ሁሉ ነገር ጥያቄ ሲሆንባቸው የሚከናወነው ሁሉ አልገባህ ሲላቸው እንዲህ ብለዋል። የለህም እንዳልል ይመሻል ይነጋል፣ አለህም እንዳልል እንዲህ ይደረጋል። ፍርዱንም ከመስጠት ብተው ይሻለኛል። የቆየ ቢመስልም ፍርድህ መች ይቀራል? ብትዘገይም እንኳ አንተን ማን ይቀድማል ብለው እግዚአብሔርን ሞግተዋል። በእግዚአብሔር ግን አርፈዋል። አዎ ለእግዚአብሔር ጥያቄ ካላችሁ ራሱን እግዚአብሔርን ጠይቁት፣ በሕልውናው ያሳርፋችኋል። ምን እንማራለን? የመጀመሪያው የምንማረው በሙግት ዘመን እግዚአብሔር መልስ ነው። ብዙ ጥያቄዎች ያሉበት ዘመን ነው። የጤና ጥያቄ አለ፣ የኢኮኖሚ ጥያቄ አለ፣ የሰላም ጥያቄ አለ፣ የደህንነት ጥያቄ አለ። ብዙ ጥያቄዎች፣ ብዙ ሙግቶች ያሉበት ዘመን ነው። መልሱ ግን እግዚአብሔር ነው። አዎ መጣው መጣው የሚሉ ሰዋዊ ነገሮች ሁሉ ዝናብ የሌላቸው ደመናዎች ናቸው። ያጓጓሉ፣ ሳፋችንን ባሊያችንን እንድንደቅን ያደርጋሉ። ነገር ግን ምንም የሉም። ማቆሪያችንን እንድናዘጋጅ ያደርጋሉ። ነገር ግን የሉም። ዝናብ የሌላቸው ደመናዎች ናቸው። እግዚአብሔር ግን በረሃውን በመንፈስ ቅዱስ ጠል ያረሰርሳል። ምንድን ነው የምንማረው? ቀጣዩም በእግዚአብሔር እጅ ነው። እንዴት ነው የምኖረው ካልን እንዴት ነው የኖርነው? ትላንትን በጉልበታችን ካልኖርን ነገም ለጉልበታችን አልተተወችም። ቀጣዩ በእግዚአብሔር እጅ ነው። ባልኖርንበት ዘመን ባልመጣው ነገ ላይ የሚወደን የሚጠብቀን አምላክ አለ። ደግሶ የሚጠብቀን ከሞት ባሻገር ቀጠሮ የሰጠን አምላክ አለ። ሶስተኛ በነፋስ ውስጥ በእምነት መቆም ይገባናል። እንባቆም ማለት አቅፎ መያዝ ማለት ነው። እግዚአብሔርን ሙጥኝ ብሎ ማረፍ ማለት ነው። አንተ አስመልጠኝ፣ ከአንተ በቀር መዳኛ የለኝም ማለት ነው። ጻድቅ ግን በእምነት ይኖራል። አዎ ጻድቅ እግዚአብሔርን አቅፎ ይይዛል። ውድ ወገኖቻችን በእግዚአብሔር በመታመን ጽኑ። የምታዩት የምትሰሙት ነገር ገንዘባችሁን፣ ጉልበታችሁን ሊጎዳው ይችላል። ነገር ግን እምነታችሁን፣ ቅንነታችሁን እንዳይነጥቅባችሁ ተጠንቀቁ። ለእግዚአብሔር አለፈ የሚባል ሰዓት፣ ጠለቀ የሚባል ፀሐይ የለም። እርሱ ከመጨረሻ መጀመር ይችላል። ከመጨረሻ ጀምሮ ከመጀመሪያ የጀመሩትን የሚቀድም አምላክ ነው። ነገ በእግዚአብሔር ብሩህ ነው። በዚህ ቃል ተጽናኑ። የልዑል አምላክ ሰላም ልባችሁን ይጠብቅ፣ ቤታችሁን ያረጋጋ፣ ኑሯችሁን ያሳምር። የሁሉ አምላክ እግዚአብሔር ሆይ ስለ ቸርነትህ፣ ስለ ምሕረትህ ታላቅነት፣ ስላደረክልን በጎነት በሰማይና በምድር ክብር ምስጋና ለአንተ እናቀርብልሃለን። አቤቱ ሆይ መኖር ባንተ ነው፣ መኖሪያ የዘላለም አምላክ ነው ተብሎ ተጽፏል። እያሰላን ደከመን ጌታ ሆይ፣ ዙሪያውን እያሸተትን አየሩን እየቃኘን አየር ንብረቱንና የአየር ሁኔታውን ጌታ ሆይ እየገመገምን ይደክመናል፣ እንታክታለን። እንዲህ ብኖር ይሻለኛል፣ እዚህ ሀገር ብኖር ይሻለኛል እያልን ስልትን እንቀይሳለን። ነገር ግን በሁሉም የምታኖረው አንተ ነህ። በሰማይም በምድርም የሞላኸው አንተ ነህ። እዛ የምትሰጠው እዚህ መስጠት የምትችለው አንተ ነህ። የዘመናት ቅዱስ እግዚአብሔር ሆይ ከማመንታት፣ ከመጠራጠር፣ ከመፍራት፣ ከመደንገጥ፣ ለጠላት ለምርኮ እጅን ከመስጠት ባሪያዎችህን እንድትጠብቀን፣ የተጨነቀ ሕዝባችን እንዲያርፍ፣ ግራ የገባው ሕዝባችን በአንተ መልስነት እንዲያርፍ፣ አምላክ እግዚአብሔር ሆይ የምትናወጠው መርከብ ቤተ ክርስቲያን በአንተ እንድትጸና፣ የመርከቡ ካፒቴን ጌታችን ኢየሱስ ክርስቶስ ሰላምን ለቤተ ክርስቲያን እንድትሰጥልን፣ የጠፋው እንዲመለስ፣ የወደቀው እንዲነሳ፣ የሳተው አንተን በማወቅ ለንስሐ እንዲበቃ፣ ጌታ ሆይ ፍርድ የጠፋባቸው የፍርድ ተቋማት ያንተ ምስለኔዎች ሆነው ድሃ ተበደለ ፍርድ ጎደለ እንዲሉ፣ ጌታ ሆይ ጉቦንና ሌብነትን እንዲጸየፉ፣ ወንጀልን እንዲጸየፉ፣ አንተ ክፋትን በምትጠላበት ልክ ክፋትን እንዲጠሉ፣ ጌታ ሆይ የሚገዙን ገዢዎቻችን፣ የሚያስተዳድሩን አስተዳዳሪዎቻችን በአንተ ፍርሃት፣ በአንተ ምክር፣ በአንተ ማስተዋል ደግሞ ጌታ ሆይ እንዲባረኩ፣ የዓለም ሕዝቦች ሁሉ ወደ ዕረፍታቸው ቀን እንዲደርሱ፣ በአንተ ወደብነት እንዲያርፉ፣ ሸክማቸውን እንዲያራግፉ፣ በጦርነት የሚያልፉ ሕዝቦቻችን በእሳት የሚለበለቡት ዛሬ የዕረፍታቸው ሰንበታቸው እንድትሆን ጌታ ሆይ ይቺ ቀን አማናዊት ሰንበታቸው የሕይወት ሰንበታቸው እንድትሆንላቸው፣ የተራቡ ለዘመናት ሞልቶላቸው የማያውቁ አንዱን ቀዳዳ ሲደፍኑ ሁለት የሚከፈትባቸው ዛሬ እንጀራ የሚበሉበት ቀን እንዲሆን፣ ጌታ ሆይ ጉልበት አለኝ ምን ልስራ የሚሉ የሚሰሩበት እድላቸው የሚከፈትበት ቀን እንዲሆን፣ በምድራችን ላይ ያለ ሰቆቃ መከራ ጌታ ሆይ ማለቂያ የሌለው ጌታ ሆይ 40 ዘመን እስራኤል በምድረ በዳ ተጉዘዋል። 40 ዘመኑ ያልተቆጠረለት ጌታ ሆይ ለዘመናት የምንጓዝበት የበረሃው ኑሮ እንዲያበቃ የተስፋ ምድራችንን በአንተ እንድንወርስ እንማጸንሃለን። ተወዳጅ ጌታ እግዚአብሔር ሆይ ስለ ቸርነት ይህንን የሰሙ ጆሮዎች የተባረኩ እንዲሆኑ፣ ይሄ ቃል የገባበት ቤትና ትዳር ሁሉ የተባረከ እንዲሆን፣ አገልጋዮች አንተን በማመን አንተን በመስበክ የጸኑ እንዲሆኑ፣ እስከ መጨረሻይቱ እቅታ ድረስ አንተን በመውደድ ለአንተ በመታመን በሁኔታዎች አምላኬን አልለካውም በማለት እንድንጸና ጸጋህን አብዛልን። አንተ ከበሽታችን በላይ ነህ። አንተ ጌታ ሆይ ከሁከታችን በላይ ነህ። አንተ ከችግራችን በላይ ነህ። አንተ ፍርድ ከማጣታችን በላይ ነህ። አንተ ከሚሆነው ሊሆን ካለውም ነገር በላይ ነህና የአንተ ትልቅነት የአንተ ጌትነት ዛሬ ልባችንን ይቆጣጠረው። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን።